ቀጥለናል ተመልካቾቻችን። የኢትዮጵያ አርቲፊሻል ኢንቴሊጀንስ ማዕከል ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በትብብር ያዘጋጁት ሰው ሰራሽ አስተውሎ ለሁሉም በሚል መሪ ቃል የመጀመሪያው አውደ ጥናት በትናንትናው ዕለት ተጀምሯል። አውደ ጥናትና አውደ ርዕይ ነው። በቅርቡ የተቋቋመው የአርቲፊሻል ኢንቴሊጀንስ ማዕከል በፋይናንስ፣ በትራንስፖርት፣ በጤና፣ በቋንቋ፣ በግብርናና በሌሎችም ዘርፎች የሰራቸውና እየሰራቸው ያሉ ስራዎች በዚህ አውደ ጥናትና አውደ ርዕይ ላይ ቀርበዋል። ማዕከሉ ገና አዲስ የተቋቋመ ቢሆንም በአጭር ጊዜ ውስጥ ግን ከተለያዩ ተቋማት ጋር በመተባበር በተለያዩ ዘርፎች አበረታች ስራዎችን እየሰራ እንደሆነ ነው የተጠቀሰው። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ለመጠየቅ እዚህ ስቱዲዮ ጋብዘናል። እንግዳ ጋብዘናል ስቱዲዮአችን። እንግዳችን አቶ ተስፋዬ ዘውዴ ይባላሉ። በአርቲፊሻል ኢንቴሊጀንስ ማዕከል የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር ናቸው። ፈቃደኛ ሆነው እዚህ ስቱዲዮ ስለተገኙ አቶ ተስፋዬ በጣም አመሰግናለሁ።
እናመሰግናለን።
እስቲ በቀዳሚነት እንግዲህ የአርቲፊሻል ኢንቴሊጀንስ አስተሳሰብ ገና በሀገራችን ብዙም የሚታወቅ አይደለም። ከቅርብ ጊዜ ውስጥ ነው ወደ ሀገራችን ማዕከሉም ተቋቁሞ ስራ መስራት የጀመረውና ይህ ማዕከል ከተቋቋመ በኋላ ምን ምን ተግባራትን አከናውኗል? ቀደም ሲልም እንዳነሳነው ከአንዳንድ ተቋማት ጋር በትብብር የሰራችኋቸው አበረታች ውጤቶች እንዳሉ እየተጠቀሰ ነውና ምን ዋና ዋና ተግባራት ተከናውነዋል ማለት እንችላለን?
መልካም። በዋናነት አንተም እንደጠቀስከው የአርቲፊሻል ኢንቴሊጀንስ ማዕከል በይፋ የተመሰረተው መስከረም 10 2013 በዚሁ በያዝነው ዓመት ነው። ያ ማለት ወደ 8 ወር አካባቢ ነው ከተመሰረተ ማለት ይቻላል። በዚህ አጭር ጊዜ ውስጥ ከተከናወኑ ዋና ዋና ጉዳዮች መካከል በምርምርና ጥናት አካባቢ የተሰሩ ስራዎች ትላልቅ ናቸው። በዘርፎች ለመጥቀስ ያህል እንድንችል በጤና ላይ ከፍተኛ ምርምር እየተደረገ ነው የሚገኘው። ለአብነት ያህል ለምሳሌ የጡት ካንሰርን መለየት የሚያስችል የጥናትና ምርምር ሂደት ወደ prototype ማለትም ምስለ ምርት ልንለው እንችላለን፣ አቻ ትርጉም ስንፈልግለት ወደዛ ደረጃ የደረሱ ይገኛሉ። በነገራችን ላይ እንደ አብነት ይህንን አነሳን እንጂ ሌሎች ዘርፎች ላይም እየሰራ ነው የምንገኘው። በተለይም በፋይናንስ ዘርፍ ላይ የፋይናንስ ዘርፉም በባንክና በአገልግሎት መስጠት ላይ ትኩረት አድርጎ መስራት የሚያስችል የአገልግሎት ሂደቱን ማሻሻልና ማዘመን የሚያስችለው እንደ chatbot አይነት ነገር ወይም ደግሞ ሰው ሮቦት መሰል ከሆነ የተግባቦት ስልት ጋር አብሮ ህይወቱን ቀለል ባለ ዘዴ የሚመራበትን ነገር የሚያስችል ናቸው። በተለያዩ ዘርፎች ላይ ስራዎች እየተከናወኑ ነው የሚገኙት። የግብርናው ዘርፍ ደግሞ ሌላው ነው። እንደምታውቀው የሀገራችን የኢኮኖሚ መሰረት ተብሎ የሚታወቀው ግብርና ነው። ይህንን ዘርፍ ማዘመን ማለት ኢትዮጵያ ለያዘችው በተለይም በ2022 ላይ የአፍሪካ የብልጽግና ተምሳሌት ትሆናለች የሚለው ሀገራዊ ራዕይን ለማሳካት በሚደረገው ሂደት ውስጥ artificial intelligence ወይም ሰው ሰራሽ አስተውሎት የራሱን በጎ አሻራ የሚያሳርፍ ወይም አስቻይ ሁኔታዎችን እየፈጠረ ይገኛል። ይህንንም በል እንጂ በሌሎች ዘርፎች ላይም እየተሰሩ ነው የሚገኙ። በነገራችን ላይ artificial intelligence የማይገባበት ዘርፍ የለም ብሎ በልበ ሙሉነት መናገር ይቻላል። ምክንያቱም የሰውን የአኗኗር ሂደት በዘመናዊ ቴክኖሎጂ በማገዝ ምርትና ምርታማነትን ማዘመን፣ የሰውን እውቀትን፣ ልምድን፣ ክህሎትን፣ አንድ ሰው ውስጥ ያለን እውቀትን በአንድ ሰው ብቻ ከሚወሰን ይልቅ ለማሽኖችም አስተምረህ ሌሎች እንዲጠቀሙት ማድረግ ነው። ይህ በ artificial intelligence ማዕከል እየተሰራ ይገኛል። ከዚህ በተጨማሪ በቋንቋዎች ላይ የተሰራ የሚገኘው ሂደት ከፍተኛውን ድርሻ ይይዛል። ይህም ማለት በተለይ አሁን እኔ እናንተ እየተግባባን የምንገኘው፣ አሁን ተመልካቾችም እያዩት እንደሚገኘው አማርኛ ቋንቋን ሌላው ዓለም ላይ ፋና እንደሚደርሰው ሁሉ ነገር ግን ምን እየተባለ እንዳለ ላይረዱ ይችላሉ። በተለይም ደግሞ በጥናትና ምርምር ላይ ሲሆን የቋንቋ ተግዳሮት ትልቁን ድርሻ ይይዛል። ይህንን መፍታት የሚያስችል አማርኛን፣ አፋን ኦሮሞን፣ ትግርኛና ሶማሊኛ ቋንቋዎችን ለማሽን እያስተማርን ነው። ይህ ማለት የ machine language ወይም የማሽን ቋንቋ ይሆናሉ የኢትዮጵያ ቋንቋዎች ማለት ነው። ያ እንደ አብነት ያህል ሌሎች ቋንቋዎችን መውሰድ እንችላለን። ለምሳሌ ፈረንሳይኛን፣ ሄብሩን ብትወስድ እነሱ ቋንቋቸውን አስተምረው የ machine language ማድረግ ስለቻሉ የትኛውም ዓለም ላይ ያለ ማንኛውም ተመራማሪ በ Hebrew፣ በፈረንሳይ፣ በሌሎች ቋንቋዎችም የተጻፉ ጽሁፎችን ማጣቀሻ አድርጎ ማየት፣ ዓለም አቀፍ ተሞክሮችን ማገናዘብ፣ ዓለም አቀፍ የመፍትሄ እሳቤዎችንም ደግሞ መጋራት የሚያስችለው ይሆናል። ያ ማለት የኛ የምርምር ግኝቶችም ሀገር በቀል የሆኑ ውጤቶቻችንም ለአፍሪካም ለዓለምም contribute ወይም ደግሞ ማበርከት የምንችልበትን እድል ይፈጥሩልናል ማለት ነው። ከዚህ በላይ ደግሞ artificial intelligence ትላልቅ data ዎችን ይጠቀማል። በአግባቡ የተሰደሩ፣ የተቀናበሩና የተደራጁ መረጃዎችን ይፈልጋል። ይህንን ለማድረግ የ data ማዕከል ያስፈልገዋል ማለት ነው። Big data ስለሚጠቀም artificial intelligence ማለት ነው። ስለዚህ ለዛ የሚሆን ሀገራዊ የሆነ የ data center ም በመገንባት ላይ ነው የሚገኘው። ትላልቅ ስራዎች በምንም እንኳን አጭር ጊዜ ቢሆንም ከተቋቋመ፣ ነገር ግን ለሀገር አንድ አቅም መፍጠር የሚችሉ ሁኔታዎች እየተሰሩ ይገኛሉ።
እየተሰሩ ያሉት ስራዎች የዘርፉን አስፈላጊነትም ጭምር የሚያመላክቱ ናቸው። ቀደም ሲል የጠቀሷቸው። ከዚህ በተቃራኒ ግን በመሰረታዊነት ሊጠቀስ የሚችል ከሰው ሕይወት ጋር ግንኙነት ያለው አይደለም፣ ከእለት ተዕለት ሕይወት የራቀ ነው የሚል አስተሳሰብ አለና አስፈላጊነቱን ከዚህ አስተሳሰብ ጋር እንዴት ማስታረቅ ይቻላል?
ልክ ነህ። ምናልባት ብዙ ሰዎች artificial intelligence ሲባል ቅንጦት ሊመስላቸው የሚችሉ ሰዎች ይኖራሉ። ነገር ግን አይደለም። ባደጉት ሀገራት ላይ በከፍተኛ ደረጃ እየተጠቀሙበት ይገኛሉ። ለምሳሌ የደህንነት ጉዳዮችን፣ የአገልግሎት፣ መከላከያው እያንዳንዱ ዘርፍ ላይ መዘመን መቻል አለበት። የጤና ተደራሽነትን እንደውም እንደ ኢትዮጵያ ያለ ገና በታዳጊ ደረጃ ላይ የምንገኝ ሀገራት ደግሞ የመሰረተ ልማት አቅርቦታችን ብዙም የሚያወላድ አይደለም። ስለዚህ ያንን አቅም መፍጠር ያስችላል። ለምሳሌ የሕክምና ባለሙያዎቻችን ቁጥር ከተመለከትን እጅግ በጣም አነስተኛ ነው። በአንጻሩ ወደ ሕክምና ተቋማት የሚሄዱ ዜጎቻችን ደግሞ ቁጥራቸው የበዛ ነው። ምንም እንኳን የጤና ፖሊሲያችን መከላከልን መሰረት አድርጎ የሚከተል ቢሆንም ከዚህ ባሻገር የሚደርሱ የጤና ሳንካዎችን ግን artificial intelligence ማዕከል በሚያዘጋጃቸውና በዚህ ዘርፍ ላይ ያሉ ቴክኖሎጂ በሚሰጠው ድጋፍ አማካኝነት ቢሆን የጤና ተደራሽነቱን ማስፋት ብቻ ሳይሆን የዜጎችን ጤናማነት ጠብቀህ አምራች ዜጋን ማፍራት ወይም ደግሞ የዜጎችን የማምረት አቅምን በተሻለ መልኩ ከፍ ማድረግ እንችላለን። ያ ሲሆን የሀገር እድገት በቀጥታ ግንኙነት ስላለው ማለት ነው። እንደ አብነት ጤና እናንሳ እንጂ ሁሉም ዘርፎች ላይ ለምሳሌ በማዕድን ዘርፍ ላይ ብንመለከት በተለያዩ ጊዜ የተለያዩ ዜናዎችን እንሰማለን። ማዕድን በማውጣት ላይ ነበሩ፣ በቁፋሮ ላይ ነበሩ፣ ተደርምሶ እንዲህ ሆኖ ለጆሮ ደስ የማይሉ ልብን የሚሰብሩ ዜናዎችን እናዳምጣለን። ያ ከሚሆን ግን ምንም እንኳን artificial intelligence በራሱ ሰውን መተካት ባይችልም ነገር ግን ሰውን ማገዝ የሚያስችል፣ የሰው ልጅ ለመኖር ብሎ ለመበልጸግ ብሎ አላስፈላጊ መስዋዕትነት መክፈል የለበትም። ውድ ህይወትን ማጣት የለበትም። እንደዛ አይነት ቦታ ላይ ደግሞ ማዕድናትን ከጥልቅ ጉድጓዶች ውስጥ ማውጣት የሚያስችል የትኛውን ቦታ ላይ ካሉ ቴክኖሎጂን ተጠቅመህ ለማደግ፣ ለመበልጸግ፣ ለመለወጥ ደግሞ እድልን ይፈጥራል ማለት ነው። ስለዚህ artificial intelligence ልብ ብለን ካየነው ወደፊት የሚኖር አኗኗራችን ላይ አስቻይ ሁኔታዎችን የሚፈጥርልን፣ ችግሮችን ከፍተኛ መስዋዕትነት ሳንከፍል በተቃለለ ነገር ግን ቴክኖሎጂን ተጠቅመን ደግሞ ብዙ ጊዜ የሚወስድብንን፣ ከፍተኛ ድካም የሚወስድብንን ለሌላ ኃይል ልናውለው የምንችለው ማለት ነው። ቅንጦት አይደለም፣ መሰረታዊ ለኢትዮጵያን ደግሞ የማደግ፣ የመበልጸግ፣ የመለወጥ እድላቸውን የሚያሰፋላቸው ማለት ነው።
መልካም፣ ወደ አውደ ጥናቱ እስቲ እንሻገር። በትናንትናው ዕለት የተከፈተ አውደ ጥናትና አውደ ርዕይ አለ። ይህ በተለይ አውደ ርዕዩ ላይ ምን ምን ጉዳዮች ቀርበዋል ማለት እንችላለን? እንዲሁም ደግሞ ወጣቶች በተለይ ወደዚህ ዘርፍ እንዲሳቡ ከማድረግ አኳያ ምን ጥቅም ይኖረዋል? ምንስ እየሰራችሁ ነው? እዚህ ላይ አጠር አድርገን እንመልከት።
መልካም። በትናንትናው ዕለት የተከፈተው አውደ ርዕይና አውደ ጥናት ለ4 ቀን ያህል ቆይታ ይኖረዋል። ሁለቱ ቀን ትላንትናና ዛሬን የአውደ ጥናት ጊዜ ነው የሚሆነው። ይህ ማለት በተለያዩ ዘርፎች ላይ በሀገራችን የተመረጡ ሴክተሮች ወይም ዘርፎች የመረጧቸው ችግሮች ተለይተው እነዛን ችግሮች የ artificial intelligence ቴክኖሎጂ እንዴት ይፈታቸዋል የሚለው የልምድ ልውውጥ የሚደረግበት፣ እውቀት የሚዳብርበት፣ የምሁራን ውይይትና ምክክር የሚደረግበት እድልን የፈጠረው። ይህ ማለት ለአብነት ያህል በትራንስፖርት ዘርፍ ላይ የሚስተዋለው፣ እንግዲህ አዲስ አበባን ጨምሮ በሌሎች የክልል ከተሞችም የሚስተዋለው የትራንስፖርት መጨናነቅ፣ እንግልት ከፍተኛ ነው። ይህንን ግን ማዘመን ይቻላል የሚለው የ artificial intelligence የታገዘ መፍትሄ አመላካች ጥናትና ውይይት ተደርጎበታል። ከዚህ በተጨማሪም በሜትሮሎጂ፣ በግብርናው ቀደም ሲል እንዳነሳነውም ለምሳሌ በአረም ልየታ፣ በተባይ ልየታ ምን አይነት ኬሚካል ይጠቀሙና ዝርዝር ጉዳዮችን ያካተተ ነው። ምሁራን ሰፊ ውይይት ያደረጉበትና የተከራከሩበት ነበረ። በዛ ላይም ደግሞ የበለጠ አቅምን ለማጎልበት እድል የፈጠረ ነበረ። በዛሬው ዕለትም ይቀጥላል። ይህ አውደ ጥናት የሚካሄድበት ዋናነት artificial intelligence ለሁሉም በሚል መሪ ቃል ሲካሄድ የ artificial intelligence ቴክኖሎጂ ምንነትን መገንዘብ የሚያስችል፣ እድሎችን መጠቀም የሚያስችልበትን አውድ መፍጠር ነው። በዛ መሰረት ነው ቀጣዮቹ 2 ቀናት ኤክስፖ ናቸው የሚካሄዱት፣ ማለትም በ9ና በ10 የሚካሄድ። ይሄ ደግሞ artificial intelligence ቴክኖሎጂን እና ከዚህ ጋር ተዛማጅነት ያላቸው ቴክኖሎጂዎች በባለሙያዎች የታዩ ፍሬዎችን የምንመለከትበት ነው የሚሆነው ማለት ነው። በዚህ አማካኝነት ወጣቶች ወደዚህ ዘርፍ ላይ መምጣት የሚችሉት፣ ወጣት ተመራማሪዎች፣ በዩኒቨርሲቲ የሚገኙ እህቶቻችን፣ ወንድሞቻችን ወይም ደግሞ በከፍተኛ ትምህርት ተቋማት ላይ ባይገቡም በግልም በ high school ደረጃ የሚገኙ ተማሪዎችም ያላቸው እንቅስቃሴ ያሳያል። ወደ ዘርፉ ለመግባት የሚፈልጉ ሰዎችን አይን የሚገልጥ ነው ማለት ይቻላል።
መልካም። አቶ ተስፋዬ ዘውዴ በ artificial intelligence ማዕከል የኮሚኒኬሽን ጉዳዮች ዳይሬክተር ፈቃደኛ ሆነው እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ በድጋሚ በጣም አመሰግናለሁ። መልካም ቀን ይሆንልዎት።
እናመሰግናለን። መልካም ጊዜ።